የሰው ልጆች በእኩል የምንጋራው ነገር አለ። እንደ መወለድና መሞት እንዲያም ሲል ሰማይና መሬት፣ የፀሐይን ሙቀትና የጨረቃን ድምቀት፣ ውሃና አፈር፣ አየርና ዝናብ፣ ብርሃንና ጨለማን፣ መንጋትና መምሸትን። ግን ደግሞ አንዳንድ ሌሊቶች አሉ ቢነጉም አነጋጋቸው እኩል የማይመስል። አንዳንድ ጣሪዎች አሉ ዘነበልኝ የሚሉና ዘነበብኝ የሚሉ። ዓለም ሁሉን አጋርታ በኑሮ ደረጃ ግን የለያየቻቸው ሀብታምና ድሃ ተብለው ልዩነታቸው የሰፋ፣ የንጋቷ ፀሐይ የኑሯቸውን ሽንቁር ወለል አድርጋ ስታሳይባቸው ከድህነትም ብሶ ወለል ተመድቦ ከቃልም ተመርጦ ከድህነት ወለል በታች የድሃ ድሃ፣ የከፋ ድህነት ወዘተ እየተባሉ የሚጠሩባት ሆናለች። አይ ዓለም! የጠዋቷ የአዲስ አበባ ጀንበር ለነዋሪዎቿ በሰማዩ አድማስ ላይ መንጋትን ስታበስር የነዋሪዎች ትርምስ ይጀምራል። የዕለት ኑሮ ውጣ ውረድ የተከፈተ ጉሮሮን ለመዝጋት። በዚህ ሁሉ መሃል በአዲስ አበባ በብርሃን ማዕበል ያሸበረቁ ሰማይ ጠቀስ ሕንፃዎች ያሉትን ያህል ወደ ጎን ያዘነበሉ፣ ለመግለጽ በሚከብድ አኳኋን ያሉ፣ መኖሪያ ቤት ለማለት የሚያዳግቱ፣ መጠለያ የሚለው መጠሪያ የከበዳቸው፣ ጣራና ግድግዳቸው በይሆን የቆሙ ብዙዎች ናቸው። ለአብነትም በተለምዶ ፒያሳ ሰራተኛ ሰፈርና ዶሮ ማነቂያ የሚባሉትን ሰፈሮች ማንሳት ይቻላል። በሰራተኛ ሰፈር እንዲህ ባለ የኑሮ መልክ ከምናያቸው ቤተሰቦች መካከል የወይዘሮ ዓለም ፀሐይ መኮንን ቤተሰብ አንዱ ነው። ወይዘሮ ዓለም ፀሐይ ከወራት በፊት በደረሰባቸው ድንገተኛ አደጋ በአልጋ ላይ ሲሆኑ ከባለቤታቸው ጋር የተፋቱ ቢሆንም በትዳር በነበሩበት ወቅት አንድ ወንድና የአራት ሴት ልጆች እናት ናቸው። የመጀመሪያ ልጃቸው 23 ዓመቷ ሲሆን ተከታዩዋ 18 ዓመቷ ነው። ሁለቱም ገላቸውን ሸጠው በሚያመጡት ገቢ ሶስት የልጅ ልጆችን ጨምሮ ቤተሰቡን ያስተዳድራሉ። ትልልቆቹ እህትማማቾች ከዚህ በፊት በወር 800 ብር እየተከፈላቸው ሲንጀር ልብስ ስፌት ተቀጥረው ይሰሩ እንደነበረና በኮቪድ ወረርሽኝ ምክንያት ከስራ እንደተቀነሱ ይናገራሉ።
ብዙ ነገር በሽታም አለ፣ የተለያየ የተለያየ ነገር አለ።
ስሜ ራሄል ይባላል። የዓለም ፀሐይ መኮንን ልጅ ነኝ እና ያው በዚህ በልማት ነው ተነስተን የመጣነው ከ4 ኪሎ ሰፈር። እዚህ ስንመጣ ያው ቤቱ እንደዚህ ሲሰጠን የፈራረሰ ነው እና የምንተዳደረው ያው ማዘር ደግሞ ስትለምን እኔ ትምህርቴን አቋርጬ ሴተኛ አዳሪነት ሰራ ነበር። እህቶቼንም ወንድሞቼንም ማስተምር ነበር እኔ ትምህርቴን አቋርጬ። አሁን ላይ ደግሞ እኔ የሁለት ልጆች እናት ነኝ። የ6 ዓመት እና የ2 ዓመት ልጆች አሉ። እና በቃ ያው ጨርቁን በሰባራ ነው። ማታ ወጥቼ ሌሊት 9 ሰዓት ነው እንደዚህ የምገባው ስራ ሰርቼ ለመግባት ማለት ነው። ካልሰራን ደግሞ መብላት አንችልም። እሷ ኬብሮን ናት፣ የኔ እህት ናት፣ የኔ ተከታይ ናት። 18 ዓመቷ ነው። እና እሷም ያው ሴት ልጅ አለቻት። ሴት ልጇ ደግሞ 2 ዓመት ከ7 ወሯ ነው። ያው እሷም በቃ እሷም ትሰራለች። አንድ ላይ ተጋግዘን share አድርገን ለመኖር። ዝናብ ሲዘንብ ጎርፍ ይገባብናል። መዳበሪያን አንጥፈን የምንተኛው እና በቃ በጣም ተቸግረን በሩን በመጋረጃ ነው የምንተኛው ማታ ማታ ወንዶቻችን።
ሌላ የቤተሰብ ታሪክ እዚህም አለ። ወይዘሮ ቤዛዊት አንድ ወንድና አንድ ሴት ልጆች አሏቸው። ባለቤታቸው አቶ ቴዎድሮስ የጀርባ ሕመም ታመው ቤት ከማዋሉ በፊት ግንበኛ ነበር። ወይዘሮ ቤዛዊት በልብስ ስፌት ሙያ ተመርቃ በአንድ ድርጅት ትሰራ የነበር ቢሆንም ይኸው ለዓለም ፈተና የሆነው ኮቪድ የአቶ ቴዎድሮስ ቤተሰብን ስራ አልባ እንዲሆን አድርጎታል። አቶ ደሳለኝ ኃይሉ የአንድ ወንድና የአራት ሴት በአጠቃላይ የአምስት ልጆች አባት ነው። ትልቋ የዘጠነኛ ክፍል ተማሪ ስትሆን የመጨረሻ ልጁ ደግሞ የ3 ዓመት ሕፃን ናት። አባት ቋሚ ስራ ባይኖረውም ያገኘውን ይሰራል። እናት ወይዘሮ ብስኩት ረታ ደግሞ በየቤቱ እየዞረች ልብስ ታጥባለች።
ልጆቹ እዚህ ጋም ቆጥ ነገር አለ፣ በግራ በቀኝ እዚህ ጋም እንደዚህ ቆጥ አለ፣ ውስጥም ራሱ ቆጥ አለ። ጎርፉ ለምሳሌ ጣራው የኖረ ነው፣ በጣም ብዙ ዓመት የኖረ ነው።
በላይ ላይሽ ነው የሚፈሰው። በየሰዓቱ ብትቀይሪው አንድ ቦታ ስትቀይሪው አንድ ቦታ ይቀጥላል።
ወይዘሮ ነኤማ የ37 ዓመት እናት ናቸው። ከአቶ ሁሴን ጋር በትዳር ያፈሩት ኢብራሂም የሚባል የ20 ዓመት የኮሌጅ ተማሪ ልጃቸውንና የእህቶቻቸውን ልጆች ጨምሮ ያስተዳድራሉ። የ55 ዓመቱ ባለቤታቸው አቶ ሁሴን ለሆቴሎች እንጀራ በማዞር ልጃቸውን ለማስተማር፣ ቤተሰቡን ለማስተዳደር ይጥራሉ። ወይዘሪት ሰላማዊት ንጉሴና ታናሽ ወንድሟ አቶ ዮሴፍ አንድ ክፍል ቤታቸውን ለሁለት በመክፈል የሚኖሩ ሲሆን ወይዘሪት ሰላማዊት ከአንድ ዓመት በፊት ከሶሪያ ስደት ተመላሾች መካከል አንዷ ናት። እስከ 12ኛ ክፍል ተምራ ያጠናቀቀች ብትሆንም በአሁኑ ሰዓት ምንም አይነት ስራ የላትም። ወንድሟ አልፎ አልፎ በሚሰጣት ብር እንደምትተዳደር ትገልጻለች። እንደነዚህ ያሉ የህይወት መልኮች አይደለም ለኖሩት ለተመለከቱትም የከፉና ልብ ሰባሪ ናቸው። የሚያይ ዓይን፣ የሚሰማ ጆሮ ይፈልጋሉ። አሁን ይህ ጊዜ ደርሷል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን ኑ ኢትዮጵያን አረንጓዴ እናልብሳት ከሚለው ሀገራዊ ተግባር ባለፈ የአቅመ ደካሞችና የአረጋውያን ቤት እድሳትና የማዕድ ማጋራት የበጎ ፈቃድ ስራ መነሻ በማድረግ የንግድና ኢንዱስትሪ ሚኒስቴር ከተጠሪ ተቋማትና በዘርፉ የተሰማሩ በጎ ባለሀብቶችን በማስተባበር ለ2014 ዓ.ም የበጎ ፈቃድ እንቅስቃሴ ተግባራዊ ምላሽ ለመስጠት ተሞክሯል። በ2014 ዓ.ም በአዲስ አበባ መስተዳድር በአራዳ ክፍለ ከተማ በወረዳ 10 ልዩ ስሙ ሰራተኛ ሰፈር እንዲሁም ዶሮ ማነቂያ ተብሎ በሚጠራ አካባቢ ለ34 አባወራዎችና እማወራዎች ከሚኖሩበት የመኖሪያ ቤት በተጨማሪ በቀጣይ ራሳቸውን ሊያስተዳድሩበት የገቢ ምንጭ ሊሆናቸው በሚችል መልኩ የንግድ ሱቅ ጨምሮ እንዲሰራላቸው ይደረጋል። የቀድሞው የንግድና ኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል በተለያዩ ሳይቶች በመዘዋወር ነዋሪዎቹ ያሉበትን ሁኔታ ጎብኝተው ነበር።
የሰራተኛ ሰፈር ነዋሪዎች፣ ከሁሉ አስቀድሜ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ initiative በተጀመሩ ኢትዮጵያን እናልብሳትና አቅመ ደካሞችን እንርዳ በሚለው መርሃ ግብር መሰረት ንግድና ኢንዱስትሪ ሚኒስቴር በአዲስ አበባ ከተማ የአቅመ ደካሞችን ቤት ለማደስ በዝግጅት ላይ እንገኛለን። ይሄ መርሃ ግብር በዚህ በአሁን ባለው መርሃ ግብር ወደ 20 ቤቶችን ነው የምንሰራው። በዋናነት 20 ቤቶች ፈርሰው የሚሰሩ ናቸው። እነኚህ ቤቶች ፕላን ላይ እንደምታዩት ቀደም ሲል ከነበረ ሁኔታቸው በተለየ መንገድ የሚሰራ ነው። በዚህ ውስጥ በጣም ሰፊ የሆኑ አባወራዎችና የቤተሰብ ነዋሪዎች ተጠቃሚ ይሆናሉ ብለን ነው የምናስበው። የእኛም ፕሮጀክት ለየት የሚያደርገው በሚኒስቴር መስሪያ ቤቱ ብቻ ሳይሆን ባለድርሻ አካላትንም ባሳተፈ መንገድ ነው የሚሰራው። በዚሁ አጋጣሚ በዚህ ስራ ላይ የተሳተፉ እና ድጋፍ ያደረጉ የተጠሪ ተቋማትና የሚኒስቴር መስሪያ ቤቱ አመራሮች፣ እንደገና ባለሀብቶቹ ደግሞ ፈቃደኛ ሆነው ይህንን ስራ ለመስራት ከኛ ጋር ስለተባበሩ በሚኒስቴር መስሪያ ቤቱና በራሴ ስም ከፍ ያለ ምስጋና ላቀርብ እወዳለሁ።
የቀድሞ ንግድና ኢንዱስትሪ ሚኒስቴር የአሁኑ የኢንዱስትሪ ሚኒስቴር ለድርጅታችን ያቀረበውን ጥያቄ ከግምት በማስገባት ይህንን የአቅም የሌላቸውን ቤቶች መልሶ የመገንባት ሂደት ላይ ለመተባበር ፈቃደኛ ሆነናል። እንግዲህ በዚህ ረገድ በዋነኝነት የዳንጎቴ ሲሚንቶ ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር በስሩ የሚሰሩ stakeholder ኦችን ወይም አከፋፋዮችን በማስተባበር ይህንን ፕሮጀክት ለመስራት ተነሳሽነት አሳይቷል።
መደበኛ የሆነ የቤት እድሳት ነበር expectation ኣችን። ነገር ግን እዚህ ስንመጣ በእውነት ለመናገር ከሌሎቹ አካባቢዎች፣ ሌሎች ቦታዎች ላይ ከምናየው በተለየ መልኩ በፈጠራ የታገዘበት፣ ነዋሪዎቹን በሁለንተናዊ ደረጃ ሊጠቅም በሚችል መልኩ የታሰበ እቅድ ነበርና የራሳችን የሆነ እቅዶች ቢኖሩንም ነገር ግን በሙሉ ደስታና በሙሉ ፈቃደኝነት ነው የተቀበልነው።
ነሐሴና ሐምሌ ውስጥ ወደ እነዚህ ወገኖቻችን ክቡር ሚኒስትሩም ባሉበት በሄድን ጊዜ ያየነው የኑሮ ጫና፣ ያሉበት ሁኔታ፣ የሚጠለሉበት መኖሪያ ቤት ለሰው ሕሊና የሚመች አይደለም። ይህንንን ከልብ ከምንም ስራ በላይ ይሄ ተቀይሮ ማየት እናፍቅ ስለነበር ብዙ ተሯሩጠናል።
የዛን bill of quantity ይዘን መልሰን ከባለ ሀብቶቹ ጋር ውይይት አደረግን። እነዚህ የተመረጡት ምንድን ናቸው? ቤታቸው ምን ይመስላል? ፎቶውን አንስተን ነው ስለነበረ ቤታችሁ እነዚህ ናቸው። እዚህ ቤት ውስጥ 9 ሰው አለ፣ እዚህ ቤት ውስጥ 4 ሰው አለ፣ እዚህ ቤት ውስጥ 5 ሰው አለ፣ እዚህ ቤት ውስጥ 3 ሰው አለ። ቤቱ በሚገርም ሁኔታ ላያቸው ላይ የፈረሰ ነው። በቃ ድህነት አስከፊ መሆኑን እስከምታይበት ድረስ ነው። እና አሳየናቸው። እና እነዚህ ቤተሰቦች ደግሞ ምንም ቋሚ ገቢ የላቸው እና እንዴት ትላላችሁ? እውነት ለመናገር ባለሀብቱ የሚያስተባብረው የሚፈልግ የሚያስተባብረው ካገኘ የኢትዮጵያ ሕዝብ በጣም ቸር ያለውን ለመስጠት። ስለዚህ እንደውም እኛ ድሃ ድሃ ቤቱን ስሩ ነው ያልነው። እነሱ ምን አሉ? ቤት መስራት ብቻ ነው ወይ? ቤት መስራት ብቻ ሳይሆን ዘላቂ ገቢ እንዲኖራቸው list ይሰጠን። ልጆች ካሏቸው እነሱ መስራት ከቻሉ እነሱ መስራት ካልቻሉና ልጆች ካሏቸው ለስራ የደረሱ በእድሜም ተለይቶ ይሰጠንና እንቀጥራቸዋለን በየፋብሪካችን። እንደዚህ ሁሉ አሉ። እንደገና ደግሞ መሰረታዊ ፍላጎትን የማሟላት እንደዚህም ተጨማሪ እኛ ካሰብነው በላይ ነው ባለሀብቱ ሲናገር የነበረውና ማስተባበር ከተቻለ ብዙ ነገር መስራት ይቻላል።
የግንባታ ተቋም እንደመሆናችን መጠን እኛው ገንብተን እንድናስረክብ ነበር ጥሪ የቀረበልን። እኛም ያንኑ ተቀብለናል። ነገር ግን ክቡር ሚኒስትሩም በሰዓቱ እኛም ብቻ ሳይሆን ተመሳሳይ ዘርፍ ውስጥ ያሉን በተለይ በአቅርቦትም በሲሚንቶም በመሳሰሉት ዘርፍ ላይ ያሉት ድርጅቶችን አብረው በጋራ ጠርተው በተናጠል ከምናደርገው የበለጠ በጋራ ብንቀናጅ ሰፋ ያለ ስራ፣ በዋናነት ደግሞ ይህን ፕሮጀክት ብቻ አስመልክቶ ሳይሆን ለሌላ ጊዜ መደገም የሚችልና በስፋት መሰራት እንዲችል አድርገው ነበር ሀሳቡን ያቀረቡልን። ስለዚህ በሰዓቱ እኛ አጠቃላይ ወጪው ወደ 10.8 ሚሊዮን ብር የሚፈጅ ነበር የፕሮጀክቱ ወጪ። የንግድና ኢንዱስትሪ ሚኒስቴር ከዳንጎቴ ሲሜንት ጋር በመተባበር፣ ከደርባ ሲሚንቶ ጋር በመተባበር ሌሎቹን ወደ 60% የሚሆነው ወጪ የሸፈኑ ሲሆን የኛ ድርጅት ደግሞ 40% ወጪውን ወደ 4.3 ሚሊዮን ብር እኛ ሸፍነናል ማለት ነው።
ይህ አኗኗር ለሰው ልጅ አይመጥንም። እናም ቤታቸው ፈርሶ ለኑሮ በሚመች መልኩ መሰራት እንዳለበት ተወስኖ ክቡር ሚኒስትሩና ሌሎች የስራ ኃላፊዎች ባሉበት የማፍረስ ስራው ተጀመረ። ግንባታውን ለማስጀመር ነዋሪዎቹን በጊዜያዊ ማረፊያ ማቆየት አስፈላጊ ነበር። የፕሮጀክቱ ዓላማ የነዋሪዎችን ቤት ብቻ ሳይሆን ኑሯቸው እንዲቀየር የሚያስችል ስራ መስራት ያለመ ነው። ግንባታዎች ቀጠሉ። ነዋሪዎች ተስፋ ያደረጉት እውን ሊሆን ቁፋሮዎች፣ ብረት መቁረጥ፣ ማጣመም፣ መገጣጠም፣ ሲሚንቶ ማውካት፣ ብሎኬት መደርደር። የወይዘሮ ቤዛዊት ቤተሰብ ተሰርቶ በሚሰጣት ሱቅ ሞባይል ጥገና ቤት፣ የሶፋና የመጋረጃ ልብስ ስፌት ቤት ለመክፈት እቅድ ይዘዋል።
የተሻለ ነገር እንጠብቃለን ከእሱ ጋር። እሱን ይዘን የመጣ ነው። ስንገባ ምንም የለንም ነበር። ያው ወጣት ነን፣ ብዙ ብዙ ጊዜ ወጣት ስትሆኝ አትታይም፣ ግን ያው እግዚአብሔር ደግሞ ያይሻል፣ ምክንያት አለ።
የወይዘሮ ዓለም ፀሐይ ልጆች የሆኑት እህትማማቾች ከነበሩበት አስከፊ ሕይወት የሚያስወጣቸውና እናታቸውን ለመጦር ልጆቻቸውን ለማሳደግ ቤተሰቡን የሚያስተዳድሩበት እርጎ ቤትና የልብስ ማጠቢያ ሱቅ ለመክፈት ውጥን ይዘዋል። ወይዘሮ ሰላማዊት ንጉሴና ታናሽ ወንድሟ ዮሴፍ የሴቶች የውበት ሳሎንና ጸጉር ቤት እንዲሁም game zone ለመክፈት አስበዋል። ለእነዚህ ሁሉ ሀሳቦች ዳር መድረስ የቀድሞው ንግድና ኢንዱስትሪ ሚኒስቴር ከተጠሪ ተቋማትና ባለሀብቶች ጋር ተመካክሮ ግንባታውን ማጠናቀቅና አስፈላጊውን ቁሳቁስ ለማሟላት ተዘጋጅቷል። ፕሮጀክቶቹ በአዲስ አበባ ብቻ የታጠሩ አልነበሩም። በደብረ ዘይትና በኮንሶም የሚሰሩ አሉ። በኮንሶ ዞን የሚገኘው ትምህርት ቤትና ቤተ መጻሕፍት ያለበትን አስከፊ ሁኔታ ከነኩይሳው የእኒህን እናት የዘመመ ጎጆ የጎበኘው ከሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ የተውጣጣው ቡድን አረንጓዴ አሻራውን አሳርፎ አዲስ ግንባታ ሰርቶ ለማስረከብ ቃል ገብቶ ተመለሰ። የአካባቢው ማህበረሰብና የእኒህ እናት ደስታ ልዩ ነበር።
ኮንሶ 14 የደካማ እናቶች አባቶች 12ቱ አልቀዋል። ሁለቱም ቤቶች ባለፈው ገንዘብ አጥሮ ነበር። አሁን እሱም እየተሰራ ነው ያለው። ሁለቱ ትምህርት ቤቶች አፈር ላይ ህፃናትና መምህሮቹ መማር የማይችሉበት እንደዚህ አይነት ትምህርት ቤት ድሮ የዛሬ 60ዎቹ ላይ እንኳን ብዙ አላየሁትም። ውስጡ ሙሉ በሙሉ አቧራ አፈር ሆኖ ህፃኖቹ እግራቸው እዛ ውስጥ፣ መምህሩ እዛ ውስጥ፣ even to the extent blackboard ኡ ውስጡ ሙሉ በሙሉ የተቦጨቀ። ይህን አሁን 100% ጥገናው አልቋል። ተማሪዎች እየተማሩ ነው። በዛ አልቆመም። አሁን ከቆዳና ቆዳ ልማት ኢንስቲትዩት ጫማቸውን፣ ቦርሳቸውን ለተማሪዎች almost እየጨረሱ ነው። በቅርብ ጊዜ ይሄድላቸዋል ብለን እናምናለን። አናቆምም በዚህ። ያኛው አንድ ሙሉ አዲስ block ያልኩትን ነው ቅድም፣ compressed earth block already ውል ስምምነት ፈጽመናል ከነሱ ጋር ቴክኖሎጂውን ለማስተላለፍ፣ ባለሙያዎች ለማሰልጠን እዛ ናቸው። Basic construction ኑ foundation ኑና column ኦቹ በአጭር ጊዜ እናወጣለን ብለን ነው የምንጠብቀው። Library ውና አንድ ሙሉ block። ስለዚህ already የሚያስፈልገው material ልከናል፣ ባለሙያዎች ልከናል ስራ እንዲጀምሩ። ስለዚህ የኮንሶ ጥሩ እየሄደ ነው ያለው።
የኛ ተቋም እንደሚታወቀው ቢሾፍቱ ከመሆኑ የተነሳ ምንም እንኳን አዲስ አበባ በሚሰራው ብንሳተፍም በዋናነት ደግሞ ተቋማችን ቢሾፍቱ በመኖሩ እዛ ላሉ አቅመ ደካማ መርዳት አለብን ብለን ተነሳን። በ management ኡም ወሰንን ማለት ነው። በቀጥታ ወደ ስራው ገባን፣ ተረባረብን። Almost 350 ሺህ ብር ወጪ አውጥተን የሰራው። እንደገና ደግሞ እንዳያችሁት ደግሞ ደረጃውን የጠበቀ ቤት ነው ያስተላለፍነውና በዚህ አጋጣሚ የኢንስቲትዩት management እንደገና staff ኡም ለዚህ ላደረገው አስተዋጽኦ ማመስገን እፈልጋለሁ።
ተጠሪ ተቋማቱ የሰጠውን ተግባራዊ ምላሽ ለተመለከተ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ መሆኑን ሁሌም እንዲህ በሆነ በሚል ስሜት ያረጋግጣል። አሁን ሰዓቱ ደርሷል። እንባዎች የሚታበሱበት፣ አለኝታነት በተግባር አሻራው የሚገለጥበት ሰዓት። ሚኒስትሩ ያኔ ለወገን ደራሽ ሰው ናፍቀው በሐዘን የሚያነባ አይኖችን ባዩበት፣ ለቀብር እንኳን መተላለፊያ የታጣባቸው የተጨናነቁ ሰፈሮችን በጎበኙበት ሰፈር በሌላ ምዕራፍ በሌላ ገጽታ ሸራልባ አካባቢ እዚህም እዛም ለእይታ የሚከብድ የተጨናነቀና የተዝረከረከ ቁስ የለም። መመገቢያም መተኛም መጸዳጃም የሆነ ግን አንድ ጣራና ግድግዳ የለም። ግንባታቸው የተጠናቀቁ ቤቶችና ሱቆችን ዞረው ጎበኙ። በሚኒስቴር መስሪያ ቤቱ ከተገነቡት በተጨማሪ በፋርማሲዩቲካል፣ በቆዳ ኢንዱስትሪ፣ በስጋና ወተት እንዲሁም በሌሎች ተቋማትና ባለሀብቶች የተገነቡት ቤቶችና ሱቆች ተጠናቀዋል። የቀድሞው ንግድና ኢንዱስትሪ ሚኒስቴር ቃል በገባው መሰረት ሱቅና ቤቶቹን አሰርቶ አስረክቧል። የፕሮጀክቱ ተጠቃሚዎች ማለትም በአቃቂ ቃሊቲ፣ በዶሮ ማነቂያ፣ በሰራተኛ ሰፈር፣ በጊዜያዊ ማረፊያ ቦታቸው ሆነው 2 አውደ ዓመቶችን ላሳለፉት ነዋሪዎች የሚያስፈልጋቸው የዕለት ምግብና የበዓል ሙያ እየተሟላላቸው ቆይተው አሁን ከፍተኛ የመንግስት የሥራ ኃላፊዎች፣ ተጠሪ ተቋማትና ባለሀብቶች በተገኙበት የአዲሱን ሕይወት ጅማሮ አህዱ የሚሉበትን የሱቅና የቤት ቁልፍ በደማቅ ስነ ስርዓት ተረከቡ። ባለድርሻ አካላትም ተመሰገኑ፣ ተሸለሙ። የነዋሪዎቹ የአሁን ገጽታና ስሜት የተለየ ነው።
አሁን በጣም አመሰግናለሁ። በጣም እድሜ ይስጣቸው እላለሁ። እኔ ለዚህ ደረስኩኝ፣ ልጆቼ ለዚህ ደረሱ። እኔ ብሞት ልጆቼ መተኪያ ይሆናሉ። አባት የሌላቸው ልጆች ረድታችኋል። እድሜ ይስጣችሁ፣ ጤናችሁ ይስጥልን።
ድሆች ምስኪኖች ጋር ወርዶ ሲሰራ ሰርቶ ማሳያ ለሁላችንም ለህዝቡ ፋና ወጊ ሆኗል።
በጣም ነው ደስ ያለኝ። እኔ በመጀመሪያ ፈጣሪዬን አመሰግናለሁ። ችግሬን አይቶ እኔ እንግዲህ 30 ዓመት እዚህ ኑር ያለሁኝ 30 ዓመቱን በሙሉ እዚህ ቤት ውስጥ ችግር ነበረብኝ። ዝናብ ያፈስብኝ ነበረ፣ ጣራ ያፈስ ነበር፣ ጣራ ላይ ድንጋይ ብቻ ነበር፣ መሬቱ ይሄ ጎርፍ ይገባ ነበረ። ያንን ሁሉ ሰው አልነበረ የምጠይቀው፣ አምላኬን ብቻ ነበር የምጠይቀው። እሱ ባላሰብኩት ሰዓት አሁን ይሄ ቤት ተሰርቶልኝ በጣም ደስ ብሎኛል።
በወጣው ወጪም ለባለ ሀብቶቹም እድሜና ጠጋ ይስጥልን፣ በወጣው ይተካ።
የዛን ጊዜ እኛ ጣራ ጣራ ነበር የምናየው። በዚህ ላይ ሰሃን ቁጭ እናደርጋለን። በዚህ በአናቴ ላይ ሰሃን ቁጭ ያደርጋለሁ፣ እዛ ጋር ቁጭ ያደርገዋለሁ። መሰቃቁም እንጃ ውጪ ብውል ይሻለኛል ነበር። ማታ ሲገባ በጣም ጭንቅ ነው እና አሁንማ እግዚአብሔር ደርሶልን መንግስታችንን ደርሶልን ቆንጆ ኑሮ ነው የምንኖረው። በአንዳላ እንኳን እዚህ ውስጥ ብንተኛ ቆንጆ ነው።
ብዙ ጊዜ ያው ሳቀቅ ነበር። እንደውም ሶፋ ላይ ነበር የምተኛው እና በምተኛበት ቦታ ላይ ራሱ ግድግዳው ፈርሶ ነበረ። ያ አልፎ አሁን እንደዚህ አይነት ቤት ስላለ እኔ ምንም አልሳቀቅም። ትምህርቴንም ያው ደስ እያለኝ ነው፣ ስወጣም ስገባም ደስ እያለኝ ነው እና በጣም ነው የማመሰግነው።
ከዚህ ከቀብር ውስጥ ነው ያነሳችሁኝ። እኔ ታማሚ ነኝ። በቤቴ መሰራት ከዚህ ውስጥ ተነስቼ እየኖርኩኝ ነው።
ቲማቲምና ሽንኩርት ቸርችሬ ኖር ነበር። አሁን ደግሞ ከአይጥ ድብድብ ከስንት ነገር ከሽንት ከምን በላይ ላይ ከሚደፋብኝ ነገር ሁሉ ድኛለሁ፣ አድኖኛል። በጣም በጣም ከመጠን በላይ ይሄንን ድርጅት ማመሰግነው። የሀብታም ሱቅ አድርጎ ሰርቶ ሰጥቶኝ ከዚህ በላይ ምን አለ?
በአሁኑ ሰዓት እግዚአብሔር ይመስገን በጣም የተሻለ ላይ ነን። የመጀመሪያው እናንተ ማየታችሁታል። ያለንበት ጥሩ ሁኔታ ላይ አልነበረ። ቤቶቹ ትንሽ ደከም ያሉ ናቸው፣ ረዘም ያለ እድሜ ስላስቆጠሩ ማለት ነው። በአሁኑ ሰዓት ግን ይኸው የተሻለ ህይወት ላይ ነን ያለ ነው ማለት ነው።
ያው በጀርባ ምክንያት ስራ አልሰራም ነበረ፣ ረጅም ጊዜ ኮንስትራክሽን ላይ ሰርቼ ስለነበረ። አሁን ግን እግዚአብሔር ይመስገን በሌላ ሙያ እየተማርኩኝ ነው። እነሱም አደራጅተውኝ ራሴን መቋቋሚያ ሰጥተውኝ አሁን የተወሰነ ትምህርት ጊዜ ይቀረኛል እንጂ ወደ ስራ ለመግባት እየሞከርኩ ነው፣ ጀምሬያለሁ።
ቁልፍ እንኳን ስሸለም እንባዬ ነው የመጣው። በጣም ድጋሚ እንደተወለድኩ ነው የምቆጥረው። ለ9 ሰው ነበር መጸዳጃ በግቢ ነበር የምንኖረው። አሁን ለየብቻችን ነው። እኛ አይደለም ቤቱ ሻወሩ ብቻ ጽዳቱ ይበቃናል።
ልጆቼ እንደልባቸው ይቀመጣሉ። በፊት ግን ልጄን እየፈራው በቦቦ ነው የማስቀምጠው ሁላ። ለምን ሽንት ቤቱ የርብራብ ነው በቃ ዞብኝ ይሄዳል እያልኩ ማለት ወንዱ ልጄ በቦቦ ነው የማስቀምጠው። የ15 ዓመት ልጅ ነበረ እና ቆንጆ ሰሩልን። እኔ ደስ ብሎኛል።
የወደቀች ቆርቆሮ ነበረች። በጣም ትንሽ ያው አንድም ሰው እንትን አትልም ነበር፣ አታስተኛም ነበር። በጣም ትንሽ ነበር። አሁን ደግሞ አልሐምዱሊላህ ያው ወደሱ ተቀይራ ተሻሽላ ወደዚህ መጣለች።
በጣም የተሻለ ነው ያደረጉልን። ከማንም በላይ ያው ከሰው እኩል እንድንኖር አድርገውናል።
ከዛ ወጥተን ደግሞ ይህን የመሰለ በማግኘታችን ከፍተኛ ደስታ ይሰማናል።
ያ አስከፊ ምዕራፍ በእነዚህ ሰፈሮች ተዘግቷል። አዲስ ጀንበር ፈንጥቋል። የቀድሞው የንግድና ኢንዱስትሪ ሚኒስቴርና ተጠሪ ተቋማቱ አርአያነት ያለው የበጎ ፈቃድ ስራ ታይቶ እንዳይጠፋ በየጊዜው ባህል ሆኖ እንዲቀጥል ሌሎች ተከታዮች ያስፈልጋሉ። በሌሎች በርካታ የሀገራችን አካባቢዎች መሰል ወገኖች ጩኸታቸው እንዲሰማላቸው ይጠይቃሉ። ደማቅ ጀንበር፣ የአለኝታነት ጀንበር እንድትፈነጥቅላቸው ይናፍቃሉ። ጤና፣ ሰላም፣ ፍቅር፣ እድገትና መተባበር ለሁላችን።